አልሰጠንም። አሁንም የሚዬን ወደ አብዬ አይነት ጨዋታ መቆም መቻል ይጠበቅበታል። እኛ ከብፁዓን ሊቃነ ጳጳሳት አባቶች ለይተን የጠየቅነው በረከታቸው ትድረሰንና ብፁዕ አቡነ እንጦንስን መጋቢ አዲስ የሚለው ማዕረግ በምን አግባብ ተሰጠ?
ከዛስ የውሸት እንደሆነ ሲነገረን፣ ሌቦች እንደሆኑ ሲነገር እኛ አንፈርድም። እንዴት ነው የማንፈርደው?
ከዚህም በላይ በጣም ማወራቸው ብዙ እጅ ባፍ የሚያስጭኑ ጉድ የሚያስብሉ ታምሮች ነበሩ። ስለ እኔ life፣ ስለ እኔ ህይወት ሰዎች ካወሩት አንጻር እሱን አውርቼ ደግሞ እኔም ለመመጻደቅ እንዳይመስልብኝ የጽሞና ሰዓትና ይህን የክፉ ሰዓት በጸሎትና ቤተ ክርስቲያኔ ላይ ከአባቶች ጋር ማሳለፍ ስላለብኝ እሱ ነው የምጠቀመው። ሌላኛው እንድታውቁ የምፈልግ በዚህ TikTok platform ያልተሳካላቸው ሰዎች፣ በተለይ ቢሰሩ ቪዲዮ የማይሳካላቸው፣ በልባቸው ቂም፣ ተንኮል፣ ዘረኝነት ይዘው የማስመሰል ህይወት እየኖሩ ስለ ሰው ግን ስለ ራሳቸው ህይወት ሳይኖሩ ስለ ሰው እንኖራለን እያሉ ክፉ ነገር ለሚሰሩ ብታዩት፣ ቪዲዮ ላይ መጣችሁ ብታዩት እንዳለ የሚሳደቡ ሰዎች በ fake account ነው ወይ ውጭ ሀገር ያሉ የተደራጁ አካላት ናቸው። ለምን አማን ከአንድ አካባቢ ማህበረሰብ ስለመጣ ከዚህ TikTok platform እናጥፋው የሚል አጀንዳ ስላለ፣ እንዲሁም ቆይ ቪዲዮ በደንብ እኔ ምክንያቱም ፎቶ ለጥፈው ስሜን እንደዚህ ለማድረግ የሄዱ ሰዎች መተተኛ ነው አደባባይ ላይ ወጠው፣ መተተኛ ነው እንዲያራጊ ነው ብለው አደባባይ ላይ ወጠው እንዲህ ቤተክርስቲያን እንዲያደርጓል ብለው እኔን ኃጢአተኛውን ከቤተክርስቲያን ጋር ያያያዙ ሰዎች፣ እኔ አንድ ተራ ግለሰብ እንጂ ቤተክርስቲያንን የማልወክል፣ ሰማችሁ? ቤተክርስቲያንን በፍጹም የማልወክል አንድ ኃጢአተኛ ሰው ነኝ። እሺ አዳምጡ፣ በደንብ ያዙልኝ ይህን ነገር። ቤተክርስቲያንን አልወክላትም። እኔ ኃጢአተኛ ሰው ነኝ። ኃጢአት ስሰራ ቤተክርስቲያን ሄጄ በነፍስ አባቴ ንስሐ የሚገባ፣ ቤተክርስቲያን ላይ የሚቀርብ ሰው እንጂ እኔ በፍጹም ቤተክርስቲያኔን አልወክላትም። ሌላኛው ይህ ሁሉ ነገር የመጣው እህታችን ሀቢባ ከዚህም በፊት እህታችንን እንደዚህ አድርጋለች ተብሎ ወሬ ሲጀመር እኔም የተጣሉ ሰዎችን ያው እኔ ጻድቅ ነኝ ብዬ ሳይሆን፣ እኔ ኃጢአት የለብኝም ብዬ ሳይሆን እንዲታረቁ በማሰብ ብቻ ሰዎች ወደ እርቅ እንዲመጡ፣ የተፈታው ትዳራቸው ወደ ሰላም እንዲመጣ ብዬ እንዳያችሁት በአደባባይ የዓለም ሕዝብ እያየኝ ታረቁ እባካችሁ ብዬ ነው ያስታረቁ እንጂ እኔ ጻድቅ ነኝ፣ እኔ ኃጢአት የለብኝም በጭራሽ አላልኩም። አሁንም በጸሎታችሁ አስቡኝ። ኃጢአት አለብኝ፣ ደካማ ወንድማችሁ ነኝ። የእኔን መውደቅ ተጠቅመው ግን በየሚዲያው coin ለመለቃቀም የ live stream ኣቸውን ለማብዛት አጥብቀው የተነሱ የዲያብሎስ የግብር ልጆች ነው ምል አሉ። እኔ ጥፋት አላጠፋሁም አላልኩም። ጥፋት አጥፍቻለሁ። ወደ ቤተክርስቲያኔ ነው የምቀርበው። ሌላው 1000 ህዝብ እየሰማችሁ እኔ ጎጃም ስለተወለድኩኝ መተተኛ ወይም ጠንቋይ አይደለሁም። የሰው ዘር ነኝ። ቤተክርስቲያኔ ላይ ተምሬ አድጌ እዚሁ የደረስ ሰው ነኝ እንጂ ልጅቱን በመድኃኒት አሳብጃት አይደለም፣ ወይም ልጅቱን ሌላ ኃጢአት ሰርቼባት አይደለም። ይህንንም እግዚአብሔር የልቤን ያውቀዋል። እንድታውቁ ስለፈለኩ ነው። በተለይ የእኔ ተከታዮች ልጅቱ ከማግኘቴም በፊት መድኃኒት የምትጠቀም፣ psychiatry የተመደበላት፣ ጸበል ቦታ በጣም ለብዙ ዓመታት ጸበል ቦታ ይዘዋት ሲሄዱ የነበሩ ነች። እሷም እግዚአብሔር ምሕረት እንዲያወርድላት የዘወትር ጸሎቴ ነው፣ የዘወትር ጸሎቴ ነው። እናቷንም ይቅርታ ጠይቄያለሁ። እሷንም ደግሞ በጥሩ ሁኔታ ባለችበት ሄጄ ይቅርታ እጠይቃለሁ። ቤተሰብም ተጠያይቀናል ይቅርታ። ይህን ነገር እንድታውቁልኝ ነው። ሌላኛው ስለ እኔ ስለ ደካማ ወንድማችሁ ጸልዩ። ግን እኔን ከቤተ ክርስቲያን፣ ከእናት ቤተ ክርስቲያን እናርቀዋለን፣ እናጠፋዋለን፣ እናሸማቅቀዋለን ብሎ ማሰብ በጣም በጣም የማይቻልና በጣም ልትችሉት የማትችሉት ነገር ነው። እንደ group ልትደራጁ ትችላላችሁ። ስሜን ልታጠለሹ ትችላላችሁ። ቪዲዮ ልታወጡ ትችላላችሁ። Shop ልትሰሩ ትችላላችሁ። ከዛ ውጪ እኔ እናቴ ቅድስት ቤተክርስቲያን ላይ ያደጉ፣ የነቢያትን መከራ እየሰማሁ ያደጉ፣ የሐዋርያትን መከራ፣ የነ ጴጥሮስን የነ ጳውሎስን መከራ እየሰማሁ እየተማርኩ ያደጉ የቤተ ክርስቲያን ልጅ ነኝ። በፈተና በመከራ ከቤተ ክርስቲያን አታባርሩኝም። ይቅርታም እንኳ ጠይቄ እስካሁን ያልተደሰታችሁ ሰዎች አላችሁ። ይቅርታ ጠይቄ ኃጢአተኛ ነኝ፣ በደለኛ ነኝ፣ ይቅር በሉኝ ብዬ ጠይቄ ያልተደሰታችሁ አላችሁ።
ግን የእኔ follower መስላችሁ እኔ ጋር ቆይታችሁ ሌላ ቤት እየገባችሁ የሰው ቪዲዮ repost እያረጋችሁ እንዲህ እንዲህ ነው እያላችሁ በብዙ መረጃ እኔን ደካማውን የጠፋሁትን ኃጢአተኛውን ወንድማችሁን መፈለግ ስችሉ እኔን አደባባይ ለመስቀል እንደ ሐማና እንደ መርዶክዮስ የተሯሯጣችሁ ሰዎች እግዚአብሔር ለሁላችንም ልቦና ይስጠን። በማንም አልተቀየምኩ፣ በማንም አላዘንኩ። እግዚአብሔር ለእኔ የንስሐ ዕድሜ እየሰጠኝ እንደሆነ ነው እየተማርኩኝ ያለሁት። አሁንም እኔ አልጨረሱም፣ ገና የንስሐ ህይወቴን መንገዴን አልጨረስኩም። ግን እዚህ ያላችሁ 1200 ሰዎች ስለ እውነት እንድትፈርዱ ነው። እኔ ልጅቱን አላሳበድኳትም። ከእኔ ጋር ከመገናኘቷ በፊት መድኃኒት ትጠቀም ነበር፣ ጸበል ትሄድ ነበር። ለረጅም ዓመታት በመድኃኒት ነበር የምትኖረው። እኔም ጋር ሳገኛት እንደዛ ነው፣ ለውጥም አልነበረም። ሌላውን ነገር ደግሞ እኔ ከቤት ማስወጥቻ አልጣልኩም፣ ሆስፒታልም አልወሰድኳት። ከምንኖርበት ቤት አውጥተው የወሰዷት ቤተሰቦቿ ናቸው። እኔ ምንም አውቀው ነገር የለኝም። ይሄው እግዚአብሔር የልቡናዬን ያውቃል። ከዚህም በላይ መናገር አልፈልግም። እኔ ግን እህቴ ነች። እንደ ማንኛውም ሴት እህት አለኝ። እቆረቆራለሁ፣ አዝናለሁ፣ ይሰማኛል። እሷ ላይ በደረሰው ነገር በጣም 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 ብዙ መከራ አይቻለሁ። ብዙ ጸበል ቦታ ተንከራትቻለሁ። ብዙ ነገር አድርጌያለሁ። እዚህ መናገር የማልፈልገውን ግን እኔም ደግሞ እንደምታይም የሰው ልጅ ነኝ፣ የሰው ልጅ ነኝ። ነገ ህይወት ያስፈልገኛል፣ ነገ የተለያየ ነገር ያስፈልገኛልና ህይወት መኖር ስላለብኝ መንገዴን ማስተካከል ስላለብኝ ሰው ከቤት አስወጥቶ ሲወስድ ሌላ ነገር ምንም አይደረግም እና እስካሁንም ዝም ያልኩኝ አሳበዳት አሳበዳት በመድኃኒት አሳብዶ አፍዝዞ የት እንደወደቀች አያውቅም። በጣም ነው የሚያሳዝነው። እግዚአብሔር ምስክሬ ነው። እንዴት ምን አይነት ኃጢአተኛ፣ ምን አይነት በደለኛ፣ ምን አይነት እንዲሁ ምን አይነት ሰው ብሆን ይመስላችኋል? በሴት ልጅ ጨቅኜ አሳብጄ መተት አሰርቼ የምጥላት? በጭራሽ በጭራሽ። እግዚአብሔር የልቤን ያውቃል። ከማግኘቴ በፊትም ደግሜ ነው የምነግራችሁ፣ ጸበል ትሄድ ነበረ። መድኃኒት በ psychiatry ተመድቦላት መድኃኒት ትወስድ ነበር ሁሌም። ከዛም በኋላም ልክ መድኃኒት ነው የምትወስድ፣ ሌላ ነገር የለውም። ጸበል ቦታ ይወስዷታል። ለምን እንግዲህ የደረሰባትን ህመም እሷ ብቻ ስለምታውቀው ማለት ነው። እና ከዚህም በላይ ምንም ልል አልችልም። ይቅርታ ጠይቄያለሁ። በእኔ ስም ግን ቤተክርስቲያንን አትስደቧት፣ ቤተክርስቲያንን አታዋርዷት። እኔ ኃጢአተኛ ሰው ነኝ ለማለት ነው። እጅግ አመሰግናለሁ ስለ ይቅርታው፣ ስለ ሁሉም ነገር እጅግ አመሰግናለሁ። መምህር መላክ መጥተዋል። እንዴት አመሹ መምህር? እንዴት አመሹ?
እግዚአብሔር ይመስገን። ሰላም ለዚህ ቤት ይሁን። እንዴት አላችሁ? ሰላም ነው?
እግዚአብሔር ይመስገን። እንዴት አመሹ?
እግዚአብሔር ይመስገን። አይ እኔ እንኳን እንዲሁ መንገድ ላይ ሳልፍ ነው ርዕሰ ጉዳዩ ምን እንደሆነም በደንብ ባላውቅም ምናልባት ሰሞኑን በዚህ በሚዘዋወረው ጉዳይ ይሁን በየትኛው ይሁን ያወቅሁት ነገር ግን የለም። እንደ አጠቃላይ ግን
ሁላችሁም tap tap አድርጉለት፣ tap copy link አድርጉለት። Net እያስቸገረው ስለሆነ ነው። ሁላችሁም tap tap አድርጉ። ሁላችሁም 1000 ሰው አላችሁ። ሁላችሁም tap tap አድርጉለት። መናገር የፈለገው መልእክት ለሁሉም እንዲደርስለት share አድርጉ፣ copy link አድርጉለት።
ይቅርታ ቤተሰቦቼ፣ አሁን የንስሐ ዘመኔን አልጨረስኩም፣ ጊዜን አልጨረስኩም። እዚህ ጋር የማያችሁ ሰዎች አብርሼ፣ የማርያም ወልደ ጊዮርጊስ፣ ኤልሹ፣ በተስፋ ጂ፣ ጀሙዬ፣ ገብርዬ ሁላችሁንም ይቅርታ ካስከፋዋችሁ ይቅርታ ነው የምጠይቃችሁ። እኔ ግን እንድታውቁልኝ የፈለኩት ነገር ልጅቱን አሳብዶ ጥሏታል፣ ጸበል ቦታ ነው እያሉ የኔን ውድቀት የሚፈልጉ ሰዎች በረጅሙ በሰፊው እያወሩ ስለነበሩ ነው። ልጅቱ እኔ ከማግኘቴ በፊትም ጸበል ትሄዳለች፣ መድኃኒት psychiatry ተቀጥሮላት ትወስዳለች። አሁንም እንደዚያ ነው፣ የተለየ ነገር የለም። እናንተ እንግዲህ እኔ ወንድማችሁ ነኝ፣ ኃጢአተኛ ነኝ። በጸሎት እንድታስቡኝ ነው የምጠይቀው። ይቺን ነገር ብቻ ለማብራራት ነው። በጣም ብዙ የንስሐ ጊዜ ያስፈልገኛል። እናት ቤተክርስቲያኔን ለማገልገል ተነስቻለሁ እና መላው የተዋህዶ ልጆች፣ መላው ኦርቶዶክሳውያን በጸሎታችሁ ገብረ ማርያም ብላችሁ አስቡኝ። እንግዲህ ሰው ስለሆንኩኝ አጥፍቻለሁ፣ በድያለሁ፣ ተሰስቻለሁ። እሱንም እናት ቤተክርስቲያኔና መላው እዚህ ላይ ያላችሁ የተዋህዶ ልጆች የምሰሙ ማሰሙም ይቅርታ ጠይቃለሁ ማለት ነው። ይቺ ነገር ብቻ ለማብራራት ነው የገባሁት። እኔ በመተት ወይም በምንም በጥንቆላ ወይም በመተት የሰው ልጅ ማላሳብድ፣ ሰዎች እንዲድኑ ኑ አቡነ ሐራ ድንግል ተፈወሱ፣ ኑ ዳኑ፣ ኑ ተጠመቁ እያልኩ ዕለት ዕለት የምታዩኝ ወንድማችሁ ነኝ ለማለት ነው። ሁላችሁንም ይቅርታ፣ ሁላችሁንም ይቅርታ ጠይቃለሁ። የኔን ውድቀት ሳይሆን የኔን በቤቱ መኖር የምትመኙ፣ ወደ ንስሐ እንድቀርብ የምትመክሩ ሁሉ አመሰግናለሁ። እግዚአብሔር ነገ ለሁላችንም ለእያንዳንዳችን ዋጋ ይከፍለናል። ወንድማችሁ እንዳልጠፋ በጸሎት አስቡኝ። እግዚአብሔር ያክብርልኝ። አመሰግናለሁ። በጸሎታችሁ አስቡኝ። በእኔ የተነሳ ብፁዓን ሊቃነ ጳጳሳትን ብዙ ስም ስትሰጧቸው ነበረ።
አልሰጠንም። አሁንም የሚዬን ወደ አብዬ አይነት ጨዋታ መቆም መቻል ይጠበቅበታል። እኛ ከብፁዓን ሊቃነ ጳጳሳት አባቶች ለይተን የጠየቅነው በረከታቸው ትድረሰንና ብፁዕ አቡነ እንጦንስን መጋቢ አዲስ የሚለው ማዕረግ በምን አግባብ ተሰጠ የሚለውን ነው። አሁንም ይህን ጥያቄ ገፍተን እንቀጥልበታለን። ምክንያቱም ማዕረጋት በቅድስት ቤተክርስቲያናችን የሚሰጡት እኛን በመንፈሳዊ እውቀት ለመመገብ፣ በድህነት ወደ ንስሐ እንድንቀርብባቸው መንገድ እንዲሆኑ እንጂ የወንጀለኛ መጠቀሚያ እንዲሆኑ አይደለም። ማዕረጋትን መጠበቅ ቤተክርስቲያንን መጠበቅ ነው። ማዕረጋትን መጠበቅ እኔ ከኃጢአት በሽታዬ መዳን እፈልጋለሁ ብሎ ማለት ነው። ስለዚህ ከኃጢአት በሽታችን እንድንድን ማዕረጋት ሲዘበትባቸው ቆመን አንመለከትም። እውነት ነው፣ ቤተክርስቲያን ይቅርታ መጠየቅ አለባት። ይቅርታ የምትጠየቀውም ደግሞ በእንዲህ አይነት መስመር አይደለም። ማህበራዊ ሚዲያ በጣም ካራከሰብን ነገሮች መካከል አንዱ ብዬ የማስበው ይቅርታ ነው። ይቅርታ በጣም ብዙ ጽንሰ ሀሳቦቹ ተስተዋል። ይቅርታ በወንጌል የተሰጠን እንድንከብርበትና እንድንታጠብበት እንጂ ድራማ እንድንሰራበት አይደለም። በጎሬ እየተደበቁ የሚፈልጉትን እየፈጸሙና ወደፊት ለሚፈልጉት ነገር መጠቀሚያ አድርጎ ይቅርታን ማሳየት በፍጹም ስህተት ይሆናል። ስለዚህ አሁንም ከተቀበሩበት ጉድጓድ ወጥቶ መጋቢ አዲስ የሚለው ማዕረግ የኔ አይደለም፣ በማጭበርበር ወስጄዋለሁ፣ በማጭበርበር እየተጠቀምኩበት ነው የተባለ ጊዜ ያኔ ጥያቄያችን ይቆማል። ምክንያቱም ማንም ግላዊ ኃጢአትን መሰረት አድርጎ እየተናገረ ስላይደለ የቅድስት ቤተክርስቲያናችንን ማዕረጋት እጅግ አድርገን እናከብራቸዋለን፣ እናስከብራቸዋለን። ምክንያቱም ቤተክርስቲያንን ስለምንወዳት ስለምናከብራት።
ከዛስ የውሸት እንደሆነ ሲነገረን፣ ሌቦች እንደሆኑ ሲነገር እኛ አንፈርድም። እንዴት ነው የማንፈርደው? እሺ እንዴት ነው? ቆይ እስቲ ቆይ አሁን ለቤተ ክርስቲያን የሚቆመው እንዴት ነው? ይህም ብቻ መልሱልኝ። ዝም በማለት ንገሪኝ እስቲ እንደው በማርያም ይሄንም በቃ አሁን comment እንትን ካልሽ ማርያምን ይሄን መልሽልኝ። ለቤተ ክርስቲያን የሚቆመው፣ ከቤተ ክርስቲያን ጎን የሚቆመው እንዴት ነው? በቃ መመለስ ከቻልሽ ይሄን መልሽልኝ። እንዴ እነሱ ላይ አንፈርድም ተብሎ እኮ አሁን እኮ ያቺ ምስኪን ሊወግሯት ሲሉ ክርስቶስ መጥቶ ከእናንተ መካከል ኃጢአት የሌለበት ያ ዘመን ነው። ድንጋይ አንስቶ ሰው እሺ፣ ቸግሮት ነው ንገሪኝ፣ ቸግሮት ነው ያን ያደረገው? በመከራ ውስጥ ሆኖ ነው? እስቲ ይህን መልሱልኝ። አሁን ለምሳሌ እኔ ማያ ብሰርቅሽ አይ ቸግሮት ይሆናል ትያለሽ። ከዛ በኋላ እኮ ችግሬን እናገራለሁ። ለዚህ ለዚህ ነው ይሄን ያደረግኩት ይቅርታ ይባላል። እና እያንዳንዱ ኦርቶዶክሳውያን ፈሪና የሆነ አስመሳይ። ከዛ ሲቀጥል ደግሞ የሆነ የትም እዛም መለጠፍ እዛም መለጠፍ ስለለመዳችሁ ቤተ ክርስቲያኑን እያስበላችኋት ነው። እግዚአብሔርን ይህንም ቃል በቃል ነግራችኋል። እንዴ why አንድ ሰው የሆነ ነገር ሲደረግ okay ይሄ ነገር በህግ አግባብ መያዝ አለበት ተብሎ ይያዛል። ቲክቶክ ላይ የማይመጣም አለቀ። ይሄን የሚያደርግ ማን አለ? ማንም የለም። ታዲያ ቤተክርስቲያን እንዴት ነው የምትከበረው? አንዱ መጥቶ የሆነ ነገር ተናግሮ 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 ሄደ። አንዱ መጥቶ ነው እኔ አልፈርድም እኔ አልፈርድም። ለምን ፈርተን አይደለም? በማርያም ፈርተን አይደለም? ንስሐ እንገባለን። Of course ንስሐ እንገባለን ብለው አሁን የሚሰርቁት እንዴ? ንስሐ አለ እንዴ? ቆይ ዛሬ እንዲህ ላድርግና ነገ ንስሐ እገባለሁ ይቻላል? እኔ አላውቅም ስለ ሃይማኖታችን በደንብ፣ ምናልባት ለዛ ሊሆን ከሆነ እንዴ አስቡት። እያንዳንዱን ያደረገውን ነገር አውቆ ነው ያደረገው። ከዛስ ሲነቃበት እንትና ቶሎ የመብላት ሱስ ስላለበት ንስሐም ሳይገባ የሆነውን ነው የምነግራችሁ። ንስሐም ሳይገባ ወዲያውኑ እንትን ብሎ በቃ ስሙን ለማስተካከል ይቅርታ እንደውም እዩ ቅዱስ ቁርባን ሲቀበል ክርስቶስን አምኖ ነው፣ እግዚአብሔርን አምኖ ነው። ያንን ሲቀበል ዛሬ ላይ እንደዛ ሲያደርገው ምንም ያልመሰለው እና አሁን ይቅርታ እውነት እንደዛ ነው guys? ብልጥኑ አይመለከተኝም ካልኩኝ ስለ ቤተ ክርስቲያን እኔ ወደ ዘፈን ይመለሳለሁ። እኔ ወደ ዘፈን ይመለሳለሁ። ምክንያቱም ቤተ ክርስቲያን ውስጥ ኖራችሁ ከምትሰርቁት ይልቅ እኔ ከቤተ ክርስቲያን ወጥቼ የምዘፍነው ከእናንተ 10 እጅ ጽድቅ ነኝ። ይህን 100% እነግራችኋለሁ። ስለ ስጋውና ደሙ እንደዚህ በእንትን አድርጋችሁ ልታራክሱት ከሞከራችሁ እመኑኝ፣ እኔ ሙዚቃ ውስጥ በነበርኩበት ሰዓት የሰራሁትኝ በጣም ጽድቅ ስራ ነው። ከእንደዚህ አይነት ውስጥ ገባችሁ? So የቱ ጋር ነው ቤተክርስቲያን? እኔ አሁን ስመጣ ለነፍሴ ነው አይደል? Of course ለነፍሴ ነው። ነፍሴን ያዳነችው ቤተክርስቲያን ነች። እቺ ቤተክርስቲያን እንደዚህ ሲቀለድባት ሲዘበትባት ዝም ካልኩኝ why እዛው ብዘፍን ይሻለኛል። ቲክቶክ ላይ ነው ወይ ይቅርታ የምትባባሉት? ቲክቶክ ላይ ምን ያደርጋል? በቃ እሱ ቤተክርስቲያን ገዳም ውስጥ ገብቶ እኮ መኖር ይችላል። የተወሰነ ጊዜ ራሱን ማስተካከል ይችላል እኮ። ይሄ እኮ የጸጸት አይደለም እንዴ! በ3 ቀን ልዩነት ውስጥ መጥቶ ይቅርታ በእንደዚህ አይነት ሁኔታ አይደለም መሆን ያለበት። ሲቀጥል እሱ ጎበዝ ከሆነ፣ እሱ እውነት እግዚአብሔርን አምኖ ከሆነ ይቅርታ ያለው፣ በቤተ ክርስቲያን ስም የዘረፈውን እጁ ላይ ያለውን ይመልስ እስቲ። ወንድ ከሆነ ይህን ያድርግ። እኔ የዛኔ ምንም አልልም። ምንም ማለት ነው። አፍ የለኝም። አይሆንም፣ እንደዚህ አይደለም እንዴ። አሁን እኔ ዝም ብል አዎ ዝም ይባላል። ስንቶቹን እኮ አይተናቸዋል። በነገራችን ላይ አንድ ነገር ልንገራችሁ። ይሁን ዓለም ላይ አሁን የተፈጠረው አሁን እየመጣ ያለውን trend ልንገራችሁ። የሆነ ስህተት ሰው ይሳሳታል፣ ወይም በቃ አደባባይ ገበናው ሲጋለጥበት ወደ ቤተ ክርስቲያን ይሄዳል። ከዛስ ወደ ቤተ ክርስቲያን ሄዶ እንደው እግዚአብሔር መሸሸጋ፣ ከዛስ ተመልሶ እዛው ህይወት ውስጥ ነው። ለምንድን ነው መሸሸጋው ያደረጋት ችን ቤተ ክርስቲያን? መመኑ የዋህ ነው። መመኑ ሞኝ ነው። ስለ ሃይማኖቱ አያውቅም። እግዚአብሔር አንድ ጥቅስ አለች። ያችን ሴት ሊወግሯት ሲሉ ከእናንተ መካከል ኃጢአት የሌለበት እስቲ what እቺ ስላለች አይደለ ሁላችን እኔ አልፈርድም። No፣ ለቤተ ክርስቲያን መቆም አለብን ሁላችንም። እንዴ የዛች ልጅ ህይወት ሳያሳዝናችሁ እንዴ? እናትና ገዳም ውስጥ ነው ያለችው። ለእሷ ዘኑላት። አንዳንድ ጊዜ ይቅርታ በጣም ምንም ብትገባ እሺ። አልገባሽም። I'm sorry እንግዲህ አሁን ላይ ትልልቅ ቲክቶክ ያላቸው ትልቅ ቦታ ላይ ነን የሚሉ ሰዎች በነገራችን ላይ እንትናቸው ይሄ ነው። ይሄ follower ኣቸውን ይተማመናሉ እና ሌባ ናቸው በአብዛኛው ማለት ይቻላል። በነገራችን ላይ ይህን ስል ስም መጥቀስ እችላለሁኝ። ጥሩ ጥሩ የሆኑ ሰዎች አክሊልን መጥቀስ እችላለሁኝ፣ ጋዲን መጥቀስ፣ እዮባን መጥቀስ። እነዚህ የቤተ ክርስቲያን የቁርጥ ቀን ልጆች ናቸው። በእንደዚህ አይነት ጉዳይ የሉ ስለማውቃቸው ቀርቤ አያውቁኝም የሚያናክል ግን እኔ ሄጄ ቀርቤ አይቻቸዋለሁ። ይህ 100% እናገራለሁ። ኤፍራታ ሰላም።
ሰላም ነው።
እግዚአብሔር ይመስገን።
እንዴት ነህ?
እግዚአብሔር ይመስገን።
ውሎ እንዴት ነበር?
ምን ልትይ ነው የገባሽ? ውሎ እንዴት ነበር ትላለች እንጂ ከገባችሁ የሆነ reason ይዛችሁ ግቡ። ዝም ብላችሁ እንትን አትበሉ። እቺ guest እንትኗን ስላያችሁ ብቻ አትግቡ። እና ብቻ ያ ነው አሁን ላይ የሚሆነውን ነገር ልንገራችሁ። አሁን ለማውራት እንኳን ደበረኝ። አይገርም? ሀና።
እንዴት ነህ? ሰላም ነው?
እግዚአብሔር ይመስገን።
አለን። አሁን ቅርብ ሰዓት አይቼው ነበር ቪዲዮን እና ከዛ ያንተን ቪዲዮ ደግሞ ድጋሚ ያየሁትና በቃ አሁን ምንድነው መሰለ ተለምዷል። በቃ ይቅርታ መጠየቅ የሰራውን ነገር ሁሉ በቃ በዜሮ እንደማባዛት ነው።
ስለዚህ ሀሳብ የምትሰጪው ምን ላይ ነው? ይቅርታ ትክክል ነው። ይቅርታ ትክክል ነው።
ይቅርታ የሚጠይቀው እኛን እኮ አይደለም እኮ ጽፌለት ወጥቻለሁ። ይቅርታ የሚጠይቀው እኛን ሳይሆን ራሷን ሄዶ ይቅርታ ይጠይቃት ነው።
በምን አድርገው ይኸውልሽ እኮ አሁን እኮ ምን ሆነ መሰለሽ እንባቸውን እያፈሰሱ ምናምን እቺ የ acting ጓ አለች አይደለ? ፊልም ሲሰራ እንባ የሚፈሰስባት ልክ እንደዛ እያደረጉ ቤተክርስቲያን በር ላይ ቪዲዮ ይሰራሉ። እንትን ይላል። ቢጸጸት ኖሮ ምናምን ይሄንን ሳይሆን ይጠፋ ነበር። ቢያንስ 15 ቀን የንስሐ ጊዜ እኮ ይኖረዋል። በዚህ ጊዜ ውስጥ
እንደ ይደብሩ ነበር እንጂ
ገንዘቡ የገባውን በቃ እሱ ጋር ያለውን ገንዘብ በቤተክርስቲያን እየሰረቀውን ቢመልስ ምን ችግር አለ? ለምሳሌ በቤተክርስቲያን ገንዘብ የተገዙ መኪኖች አሉ። ምሳሌ መመለስ አይችልም መጸጸት ከሆነ።
ሳንቲምማ በጣም ነው የሚያጓጓ። አሁን ወስዶ መልሶ ይመልሳል ብለህ
አየሽ፣ ይሄንን ነው የምልሽ። እኔ ያን ነው። ሌላ የምትነግሪኝ ነገር አለ?
አይ እኔ እሷን ይቅርታ ይጠይቃት ነው የምለው። በቃ።
እሺ፣ አመሰግናለሁ። እሺ ስለገባሽ።
እሺ። Thank you.